ሀገራዊ ምክክሩ የኢትዮጵያን አንገብጋቢ ችግሮች በዘላቂነት ለመፍታት የሚያስችል መሆን አለበት ሲሉ ከፍተኛ የመንግስት ባለስልጣናት መናገራቸው ተሰምቷል። ይህ የተነገረው ታዲያ የሀገራዊ ምክክር ኮሚሽኑ ባቀረበው ስትራቴጂካዊ እቅድና አበይት የስራ ተግባራት ዙሪያ የክልል ርዕሳነ መስተዳድሮችና ከፍተኛ አመራሮችን ባወያየበት ወቅት ነው። ሀገራዊ ምክክሩ ቁልፍ ችግሮችን ለመፍታት ትልቅ ተስፋ የተጣለበት እንደመሆኑ መጠን ሂደቱ ስኬታማ እንዲሆን የመንግስት ድጋፍ፣ ጠንካራ አመራር መስጠት፣ የውጭ ሀገራትን ጣልቃ ገብነት መከላከልና ህዝባዊ ተሳትፎ እንዲኖር መደረግ አለበት ተብሏል። የክልል ርዕሳነ መስተዳድሮችም በበኩላቸው ምክክሩ ስኬታማ እንዲሆን ሁለንተናዊ ድጋፍ ለማድረግ ፈቃደኝነታቸውን ያስታወቁ ሲሆን መንግስት ይህንን ትልቅ ተስፋ የተጣለበት ሀገራዊ ምክክር እንዳይካሄድ እንቅፋት የሚፈጥሩ ኃይሎችን ለመከላከልና እንዲሁም እንደ አስፈላጊነቱ እርምጃ ለመውሰድ ዝግጁ መሆኑም ተገልጿል። መረጃውን ያገኘነው ከህዝብ ተወካዮች ምክር ቤት የማህበራዊ ትስስር ገጽ ላይ ነው። ኢትዮጵያ እያካሄደችው ላለው የሀገር በቀል የኢኮኖሚ ሪፎርም ተግባራዊነት ያሉትን የፋይናንስ መሳሪያዎችና የትንተና አቅም በመጠቀም እንደሚደግፍ የዓለም ባንክ አስታውቋል። ዓለም ባንክና የዓለም የገንዘብ ድርጅት ዓመታዊ ስብሰባ ላይ እየተካፈለ የሚገኘው የኢትዮጵያ የልዑካን ቡድን ከዓለም ባንክ የምስራቅና ደቡባዊ አፍሪካ ምክትል ፕሬዚዳንት ቪክቶሪያ ኮዋክዋና ከባንኩ የኢትዮጵያ ዳይሬክተር ኡስማን ዲዮን ጋር ውይይት የተደረገ ሲሆን ውይይቱ የኢትዮጵያ ሀገራዊ ፕሮግራምና ቅድሚያ የሚሰጣቸውን የትኩረት መስኮች እንዲሁም ወቅታዊ የልማት ተግዳሮቶችን ለመቅረፍ በሚያደርገው ድጋፍ ላይ ያተኮረ ነው ተብሏል። በውይይቶቹ ወቅት የገንዘብ ሚኒስትሩ አህመድ ሺዴ ኢትዮጵያ ባለፉት ጥቂት ዓመታት ያጋጠሟትን ዘርፈ ብዙ ተግዳሮቶች ለመቋቋም እያደረገች ያለውን ጥረት ለመደገፍ የዓለም ባንክ ላሳየው ቁርጠኝነት አመስግነው በድርቅና ግጭት ምክንያት የተፈጠረውን የምግብ እጥረት በመቅረፍ ሕይወት ለማዳን የሚያግዝ ሰብአዊ ድጋፍ አስፈላጊ እንደሆነና ችግሮችን ለመቅረፍ የሚረዳ የረጅም ጊዜ የልማት ድጋፍ ወሳኝ መሆኑን ጠቁመዋል። የባንኩ ምክትል ፕሬዚዳንት በበኩላቸው ፊስካል ስጋቶችን ለመቆጣጠር ቆራጥና ድፍረት የተሞላበት የኢኮኖሚ ሪፎርም መንደፍና ተግባራዊ ማድረግ ለግሉ ዘርፍ ምቹ ሁኔታዎችን በመፍጠር የግል ዘርፍ መር ልማትን ማጠናከር እንዲሁም ጠንካራ ቀጣይነት ያለው ልማትን ለማረጋገጥ የሚያስችሉ እርምጃዎችን መውሰድ አስፈላጊ መሆኑን ገልጸዋል። መረጃውን በዋሽንግተን ዲሲ የሚገኘው የኢትዮጵያ ኤምባሲ በማህበራዊ ትስስር ገጹ አስፍሯል። በኢትዮጵያ የተመዘገቡ 874 ሺህ በላይ ስደተኞችንና የመኖሪያ ፍቃድ ፈላጊዎችን በመቀበል ከአፍሪካ በቀዳሚ ደረጃ ስለመቀመጧ ተነግሯል። ከእነዚህ ስደተኞች መካከል አብዛኛዎቹ ከደቡብ ሱዳን፣ ሶማሊያና ኤርትራ የመጡ መሆናቸውን የጠቆመው የመንግስታቱ ድርጅት የሰብአዊ ድጋፍ መረጃ ማሰራጫ የሪሊፍ ዌብ ከእነዚህ ውስጥ 213 ሺህ ያህሉ በከፊልና ሙሉ ለሙሉ የኮቪድ-19 ክትባትን የወሰዱ ስለመሆናቸው አሳውቋል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን በኢትዮጵያ በተለያዩ ምክንያቶች ለተፈናቀሉ 2.7 ሚሊዮን የሀገር ውስጥ ተፈናቃዮች እንዲሁም ወደ ቀያቸው ለተመለሱ 1.66 ሚሊዮን ዜጎች የድጋፍ ምላሽ እየሰጠ መሆኑንም እንዲሁ ተነግሯል። ከዚሁ ከመፈናቀል ጉዳይ ጋር በተያያዘ የአሜሪካ የልማት ተራድኦ ድርጅት የበላይ የሆኑት ሳማንታ ፓወር በበኩላቸው በሰሜን ኢትዮጵያ ዳግም ባገረሸው ጦርነት የተነሳ 340 ሺህ ሰዎች መፈናቀላቸውን በማህበራዊ የትስስር ገጻቸው ተናግረዋል። ወደ ኢትዮጵያ ለመመለስ ፈቃደኛ የሆኑ ኢትዮጵያውያን ስደተኞች ዳግም ወደ ሀገራቸው የመመለሱ ሰብአዊ ንቅናቄ ዳግም በሰንዓ መጀመሩ ተገልጿል። የዓለም አቀፉ የስደተኞች ድርጅት እንዳስታወቀው የመጀመሪያውና በድንበር ላይ የሚገኙትን 129 ሰዎችን ለመታደግ ያስችላል የተባለው በረራ መከናወኑንም ተገልጿል። ይህ ወደ ሀገራቸው ለመመለስ ፈቃደኛ የሆኑ ስደተኞችን ወደ አዲስ አበባ ለመመለስ የሚደረገው ጉዞ ሰብአዊ መብታቸው ተከብሮ ለመኖር የሚሹ ዜጎች ወሳኝ የህይወት ጅማሮ ነውም ተብሏል። በዚህ ጉዞ ላይ የሚገኙት ስደተኞቹ ከፍተኛ የምግብ እጥረት አጋጥሟቸው የነበሩ፣ የሕክምና ድጋፍ የሚያስፈልጋቸውና የደህንነታቸው ሁኔታ ስለሚያሰጋቸው የመንቀሳቀስ መብታቸው የተገታ እንደነበሩም ነው የተገለጸው። በተጨማሪም በኤደንና ማሪብ ከተሞች ይገኙ የነበሩ ከ1800 የሚበልጡ ፈቃደኛ ስደተኞችን ወደ ሀገራቸው እንዲመለሱ ድጋፍ አድርጌያለሁ ያለው ተቋሙ በመጪዎቹ ወራት ሶስት የተለያዩ ቦታዎች የሚገኙ 5000 ስደተኞችን ወደ ሀገራቸው ለመመለስ እየሰራ መሆኑንም በይፋዊ ድረገጹ አስታውቋል።